ነሐሴ 13 የደብረ ታቦር በዓል ይከበራል። ሙልሙል ወይም ለከት ይጋገራል፣ ችቦ ይበራል፣ ሆያ ሆዬ ይዜማል፣ ጅራፍ ይጮኻል። ግን ለምን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ያደረጋቸውን አበይት ክንውኖች በሙሉ ቀንና ዘመን ሰጥታ ታከብራለች። ከዚህም መካከል ደብረ ታቦር ወይም ቡሄ አንዱ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያዕቆብን፣ ዮሐንስንና ጴጥሮስን ይዞ ደብረ ታቦር ተራራ ላይ ይዟቸው ከወጣ በኋላ አምላክነቱን ገልጦላቸዋል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሰላማችሁ ብዝት ይበልልን።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱን ለገለጠበት ለደብረ ታቦር በዓል በሰላምና በጤና አደረሳችሁ አደረሰን።
እሺ ውድ ቤተሰቦቻችን ዛሬ ቡሄ እንደመሆኑ መጠን በአይነቱ ለየት ያለ ጥፍጥ ያለች ፕሮግራም ይዘንላችሁ መጥተናል።
ጥሩ እንግዲህ ያው በዓሉን አስመልክቶ ሁለታችንም የየራሳችን የተጣለብን ድርሻ አለ። የተጣለብንን ድርሻ በብቃት ተወጥተን እንግዲህ አሸናፊ ለመሆን የየበኩላችንን አስተዋጽኦ እናደርጋለን። ምንድን ነው የኔ ድርሻ?
የአንተ ድርሻ እንግዲህ ያው ለቡሄ ሙልሙል ነው አይደል? ዋናነት የሚያስፈልገን ለሙልሙል ደግሞ ኮባ ቆርጦ ማምጣት፣ ከዛን እንጨት አዎ የሚደፋበት እንጨት ያስፈልጋል። እንጨት ትፈልጣለህ።
ትፈልጣለህ ጭራሽ ምን አለ ትገዛለህ ብታደርጊልኝ። እሺ
የተፈለጠ ነው እኔ የምፈልገው። ሌላ ሳር ዋሮ ሄደ ሳር አጭደህ ታመጣለህ። ቤቱ ፏ ይላል። ይሄን ነው ማዝህ።
እንግዲህ እያያችሁልኝ ምን አይነት የቤት ስራዎች እኔ ላይ እየተጣለ እንደሆነ በጣም ከባድ ነው። እንጨት ፈልጬ አላቅም። በጣም ረጅም ጊዜ ነው። መጥረቢያ የት እንዳለ አላቅም። እግሬንም ከቆረጥኩት እንግዲህ እያየሽ ግቢበት
ማየት ነው ይታያል። ጉዱ።
ማጭድስ ሳርስ በምንድን ነው? በእጄ ነው የምነቅለው?
አይ አይጠፋም።
በማጭድ
እንፈልጋለን ብቻ እነዚህ ነገሮች ፈልጋቸዋለሁ።
አዎ ኮባውም ደግሞ ያለበትን ቦታ ታውቂያለሽ?
አዎ ተቆርጦ ተቆርጦ ታመጣለህ።
በጣም እኔ እንግዲህ መሰላል ያስፈልገኛል። እንግዲህ እግዚአብሔር ይሆነኝ፣ ችግር የለውም። እንግዲህ የተጣለብኝን ግዳጅ ለመወጣት እሞክራለሁ። ያንቺ ስራ ምንድን ነው?
ያው አንተ ካቀረብክልኝ በኋላ ያው ሙልሙሉን ማዘጋጀት።
እግዚኦ ማዘጋጀት ብላ ቀለል አድርገዋለች። እንግዲህ
ያው ሊጡን አቦካለሁ ምናምን እጋግራለሁ። እንዴ የኔማ በጣም ብዙ ነውና እስቲ
ጉድበል ጉድበል ነው እንግዲህ። እስከ ዛሬ ድረስ እኔ እንደማውቀው የእንጀራ ሊጥ እንደምታቦኪ ነው። አሁን የዳቦ ሊጥ እንደ እንጀራ አይደለም ታውቂያለሽ።
ሙልሙል አልደፋም እንጂ ዳቦማ እችላለሁ፣ ዳቦ እችላለሁ። ሙልሙል ግን ደፍቼ አላውቅም። ለመጀመሪያ ጊዜ ነው።
ምንድን ነው አባቶቻችን ምን ይላሉ መሰለሽ? ከበሮ በሰው እጅ ሲያዩት ያምር፣ ሲይዙት ያደናገር። ቀላል መስሎሽ ሙልሙል እደፋለሁ ብለሻል።
አልደናገርም።
እንግዲህ ድፍት ብለሽ እንዳትቀሪ። እሺ እንግዲህ ጥሩ አብረን ከኛ ጋር አብራችሁን እንድትቆዩ እንጋብዛለን።
አሁን ደግሞ እስቲ እንጨት ፈልጠህ አምጣ ብዬዋለሁ። እስከ ዛሬ ማይክ ሲጨብጥ ነው የማውቀው። ዛሬ መጥረቢያ ያስጨብጨዋለሁ። እንግዲህ ማየት ነው።
እንጨት ፈለጣ በጣም እንግዲህ በጣም አድካሚ ነበር በእውነት። ግን የአድካሚነቱን ያህል በጣም የተሳካልኝ ይመስለኛል። ከዚህ በፊት እንጨት ፈላጭ ነበርክ እንዴ እስከሚሉኝ ድረስ በደንብ በብቃት የተወጣሁት ይመስለኛል። እንግዲህ ውድድሩን እኔ ማሸነፍ ይመስለኛል። ሌላው እንግዲህ የኮባ ቆረጣ ነበረ። በጣም አስቸጋሪ በሆነ ሁኔታ ጋራ ሸንተረሩን አቀበት ቁልቁለቱን ወጥቼ ወርጄ እንግዲህ በአስቸጋሪ ሁኔታ ኮባ ቆርጬ አዘጋጅቻለሁ። ቦታው በጣም የሚያምር green የሆነ ቦታ ነበረ። እስቲ እንግዲህ አብረን ኮባውን እናዘጋጅ። ለሙልሙል የሚሆነውን ኮባ የማዘጋጀት ድርሻ በእኔ በኩል ነበረ። እስቲ እንዴት ነው ተወጥቼዋለሁ?
ያው እንግዲህ እስካሁን ቁጭ ብዬ ኮባውን እየጠበቅኩ ነው። እስካሁን ምንም ያየሁት ነገር የለም። እስቲ እንጠባበቃለን። መቼም የሚደርሰው አይመስለኝም። እንጠብቅ።
ሌላው ደግሞ ቄጤማ የማዘጋጀት ማጨድ ነበረብኝ። ያንንም በብቃት ተወጥቼዋለሁ ብዬ አስባለሁ። አለባበሴ፣ ቦታው ላይ የነበረኝ ነገሮች ሁሉ ከዚህ በፊት እንዴት ነው ግብርና ሞክራል እንዴ ያሉኝ ሰዎች ነበሩና በእርግጠኝነት በቃ ድርሻዬን በሚገባ በመወጣት ይሄን ውድድር አሸናፊ እንደመሆን እርግጠኛ ነኝ።
አይደርስ የለም ደረሰ፣ ሊጡም ኩፍ አለ። ሙልሙል ልጋግር ነው። በነገራችን ላይ ለመጀመሪያ ጊዜ ነው ሙልሙል ስጋግርና ግን ተናግሬ ነው የገባሁበት። ሊጥም ሆነ ምንም ሆነ በውሃ ታወራርደዋለህ እንደሆነ ሆኖ ብቻ ይውጣ እና ብዙም ፈታኝ አይደለም ብዬ አስባለሁ።
በነገራችን ላይ ባለቤቴ ለመጀመሪያ ጊዜ ነው ሙልሙል አዘጋጅታለሁ ብላ እየሞከረች ያለችው። እንግዲህ ዱቄቱ ተዘጋጅቷል፣ ሁሉ ነገር ቀርቦላታል። ምን እንደምታደርገው ፈጣሪ ወቀው። እንዲሁ ሳስበው ግን እንደ እንጀራ ሊጥ የምታቦካ ይመስለኛል። ያው ሙልሙል ጋግራ አታውቅም፣ ዳምባሻም ጋግራ አታውቅም። ብቻ ያው እወጣዋለሁ ብላ ሁሉን ነገር አቅርበንላታል። እናያታለን እንግዲህ።
እሳቱ በጣም ኃይለኛ ስለነበር እኔ ደግሞ የበሰለ መሰለኝ፣ የሆነ ሽታም ነበረ ደስ የሚል ሽታና ከፈት አድርጌ አየሁትና ላወጣው ነው በቃ ብስሏል ምናምን ነገር ስላቸው ኢንዶሚ ነው እንዴ በ3 ደቂቃ የምታወጪው አሉኝ እና በጣም ተሰምቶኛል። ተፋረዱኝ እንግዲህ። ከዛ በዘለለ ምንም በቃ ደስ በሚል ሁኔታ የመጀመሪያም ቢሆን በሚገባ ተወጥቼዋለሁ ብዬ አምናለሁ። ያው ሴትነት እንግዲህ በጣም ከባድ ነው፣ ግን አልችልም የሚባል ነገር ባይኖር እላለሁ። አልችልም ብለን ከነገሮች ወደኋላ ካልን መቼም አንችልም። ግን በይችላለው ከጀመርነው ምንም የማይሳካ ነገር የለምና ዛሬ የሙልሙል ጋገራዬ እንደተሳካልኝ አምናለሁ። እስቲ እናንተ ደግሞ አይታችሁ ፍረዱኝ።
እንግዲህ ሙልሙሉ ደርሷል ብላለች ክብርት። እናየዋለን እንግዲህ ውስጡ ይሄኔ ሊጥ ይሆናል። በምን አይነት ፍጥነት ደርሷል እያለች እንደሆነ በጣም እየገረመኝ ነው። እስቲ እናየዋለን። Wow፣ በጣም የሚገርም ነው። በጣም እኔ እንደዚህ አልጠበቅኩም በእውነት። በነገራችን ላይ ለመጀመሪያ ጊዜ ነው ባለቤቴ ይህን ሙልሙል ያዘጋጀችውና በፍጹም እንደዚህ እኔ እህል ሆኖ ይወጣል ብዬ አላሰብኩም ከዚህ ምድጃ ውስጥ። ነገር ግን በጣም በሚገርም ሁኔታ ተሳክቶላታል። እጅግ በጣም የሚጣፍጥ ሲያዩትም የሚያምር ሙልሙል አዘጋጅታለች።
እሺ እንግዲህ ውድ ቤተሰቦቻችን የዛሬ ውሏችንን በቪዲዮ እንደተመለከታችሁት ነው። ብዙ ውድድሮችን አድርገናል። ውጤቱ ምን ይመስላል የሚለውን እንይ እስቲ። ማን ያሸነፈ ይመስላችኋል?
ያው ለኔ ውድድሩ አሸናፊ ነው ማለት የምችለው ሙልሙሉን ቀምሰነዋል አይደል? ሁላችንም ቀምሰናል አይደል? ሙልሙሉ በጣም ይጣፍጣል። በጣም ደስ የሚል ጣዕም አለው። ስለዚህ ለኔ አሸናፊው እሷ ናት።
እኔ ደግሞ የምለው እንዴ ነው። ምክንያቱም መጀመሪያ እቃዎቹ ባይሟሉ ወይም ደግሞ እንጨቱም ባይፈለጥ እና ኮባውም ባይዘጋጅ ኖሮ ዳቦ ሊዘጋጅ አይችልም ነበር እና ለኔ አሸናፊ እንዴ ነው ብዬ ነው የማስበው።
እኔ እንደምለው ከሆነ እዚህ ጋርም ወንድሜ ተናግሮታል፣ እዛም ጋር ወንድሜ ያለው ሁለቱም እኩል እኩል ነው። ነገር ግን እኔ እንደማስበው ከሆነ እንዴም ኮቦውን ባይቆርጥ እንጨቱን ባይፈልጥ ለዳቦ ዝግጅት አይኖረንም ነበረ። እሷም ደግሞ እዚህ ጋር ሙልሙሉን አዘጋጅታ እኛን አጥግባናለችና ለእኔ ሁለቱም አሸናፊ ናቸው። ግን ተመልካቾች የራሳቸውን ምላሽ እንዲሰጡ ነው የምፈልገው። እኔ ያው ተመልካቹ ይፍረድና ያው
ውድ ቤተሰቦቻችን በያላችሁበት ጥሩ ቆይታ ከኛ ጋር እያደረጋችሁ እንደሆነ ይሰማናል። ዛሬ እንግዲህ ታላቁን የደብረ ታቦር በዓልን በተመለከተ ዝግጅት በቤታችን ያሳለፍነውን ለእናንተ ልናጋራችሁ ሞክረናል። እንዴት ነበረ?
በጣም ደስ ይል ነበረ። ቤተሰቦቻችንም ይህን አይታችሁ እንደምትወዱት ተስፋ እናደርጋለን። ግን እኔ የምለው ይህ ዝማሬ በቤተ ክርስቲያናችን እና በዓለማዊ ሁለት አይነት ነው። ሁለቱን ውስጥ ምንድን ነው የሚለያቸው? አሁን ቀን መጥተው ነበረ ቤት እንደዚህ ስራ ሽር ጉድ በምንልበት ሰዓት መጥተው ከነዛም አንዳንድ ነገሮችን ወስደናል እና እስቲ ምንድን ነው የሚለያቸው?
እውነት ነው። ዛሬ በነበረን ውሏችን ይህንኑ የደብረ ታቦርን በዓል በዓለማዊ ግጥም የሚያከብሩ ልጆችን መመልከት ችለን ነበረ። የተለያዩ ግጥሞችን በመግጠም ለምሳሌ እንደውም የማስታውሰው እዛ ማዶ አንድ ምን አንድ ምን እየተባለ ዓለማዊ ግጥሞችን በመደርደር የሚዘፍኑ ልጆችን፣ የሚዘምሩ ማለት ይከብዳል አይደል? የሚዘፍኑ ልጆችን መመልከት ችለን ነበር። ነገር ግን ትክክለኛ የቤተ ክርስቲያኑን ትውፊቱን፣ ስርዓቱን የሚገልጸው ዝማሬ ረዳው ልናውቀው ይገባል። ምክንያቱም ሃይማኖታዊ በዓል እንደመሆኑ መጠን የቤተ ክርስቲያንን ስርዓቷን፣ ትውፊቷን፣ ቀኖናዋን በትክክል ሊገልጥ የሚችል ዝማሬ ሊቀርብ ይገባልና ደብረ ታቦርን ስናስብ በእንደዚህ አይነት መልኩ መከበር አለበት ብዬ አስባለሁ። ጥሩ፣ እንግዲህ አብረውን ከኛ ጋር ያሉ ወዳጆቻችን እንዲህ ባለ መልኩ የተሰማቸውን አስተያየትና የራሳቸውን ፍርድ ሰጥተዋል። ተመልካቾች ደግሞ በያላችሁበት ይህን ፕሮግራም እየተከታተላችሁ የራሳችሁን ዳኝነት እንድትሰጡ comment ላይ እንድትጽፉልን እንጋብዛችኋለን። በመቀጠል የምንሄደው ወደ መጨረሻው መርሃ ግብራችን አብራችሁን ከኛ ጋር በዓሉን ስታደምቁ የነበራችሁ ወንድሞቻችን ወዳዘጋጃችሁልን ጭውውት እናልፍና የፕሮግራማችንን ፍጻሜ ይሆናል።
እንቲያ ሰላምቲያ፣ እንቲያ ሰላምቲያ በከበሮ ተዋሕዶ እምነት የጥንት ናት የድሮ።
እንካ ሰላምቲያ፣ እንቲያ ሰላምታ በኮባ ብርሃነ መለኮት በእኛ ላይ አበራ።
እንኪያ ሰላምታ፣ እንኪያ ሰላምታ በተራራ ጌታችን ክርስቶስ ለዓለም አበራ።
እንቲያ ሰላምቲያ፣ እንቲያ ሰላምቲያ፣ እንቲያ ሰላምቲያ በዕጣን ወትሮም ይጣፍጣል ስሟ መብራን።
እንካ ሰላምታ፣ እንካ ሰላምታ በመለኮት የታቦር ተራራ ሲያመራ ተመልከት።
በጣም ደስ የሚል ቆይታ ነበረን። የተዋሕዶን ክብር የሚገልጡ ስነ ግጥሞችን በእንካ ሰላምቲያ ወንድሞቻችን አቅርበውልናል። እግዚአብሔር አምላክ ቃለ ሕይወት ያሰማልን። ከዚህ በመቀጠል እንግዲህ ዕለቱ ደብረ ታቦር ነው። ዕለቱን የሚመለከት ዝማሬ በህብረት አብረን እንዘምራለን። አሐደ ለከ ወአሐደ ለሙሴ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ። አሐደ ለከ ወአሐደ ለሙሴ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ። አሐደ ለከ ወአሐደ ለሙሴ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ። ዓመት ዓመት ያደርሰን። እጅግ ደስ በሚል ሁኔታ የታላቁን የጌታችንና የመድኃኒታችን ኢየሱስ ክርስቶስን ብርሃነ መለኮቱን የገለጠበትን የደብረ ታቦርን በዓል እንዲህ ደስ በሚል ሁኔታ አክብረናል። ውድ ተመልካቾቻችን በያላችሁበት ሆናችሁ ጥሩ ቆይታ እንዳሳለፋችሁ ሙሉ እምነታችን ነው። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን።
ሃሌሉያ በደብረ ታቦር ሃሌሉያ አምላክ ተወለደ ሃሌሉያ ሊሆነን መድን ሃሌሉያ እመቤታችን አማላጃችን ድረሽልን በመካከላችን ፍቅርና ሰላም ስጪን ለሁላችን ተወልደናሁ እምድንግል ተወልደናሁ እምድንግል ተጠምቀናሁ በዮሐንስ ተጠምቀናሁ በዮሐንስ አበሳት ወደሳት
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩ፣ ሙሴ ኤልያስ አባትም አለ ልጄ ስሙት ቃሌ ነውና ያወረስኩት። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ታቦተ አርሞንኤም የታየባቸው በቅዱስ ተራራ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ኢትዮጵያውያን ታሪክ ያላቸው ባህላቸው ያዙ አጥብቃችሁ ችቦውን አጥሮ እንደ አባቶቻችሁ ሚስጥር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና።
ቡሄ ማለት መላጣ ወይም ገላጣ ማለት ነው። ከሰኔ አጋማሽ ጀምሮ ያለው ዝናብና ጭጋግ እየለቀቀ የብርሃኑ የመስከረም ዘመን የቀረበበት መሸጋገሪያ ጊዜ በመሆኑ ቡሄ ወይም ገላጣ ተብሏል። ዶሮ ከጮኸ የለ ሌሊት፣ ቡሄ ከዋለ የለ ክረምት እንዲሉ ሙልሙል የሚጋገርበት ሊጥ ወይም ቡሆ ጋር ተያይዞ ቡሄ መባሉን ሊቃውንት ያስተምራሉ። ቡሄ ጌታችን በአስፈሪ ነጎድጓዳማ ድምፅ ብርሃነ መለኮቱን የገለጸበት በዓል በመሆኑ እርሱን እንዲያስታውሱ ጅራፍ ይጮኻል፣ ችቦ ይበራል። ችቦውም እንደ ፀሐይ ደምቆ የታየውን ብርሃነ መለኮቱን በሚታይ ምድራዊ ብርሃነ እሳት ለማስታወስ ነው። ትውፊታችን እንደሚነግረን ጌታችን በደብረ ታቦር ተራራ ብርሃነ መለኮቱን ሲገልጽ በአካባቢው የነበሩ እረኞች ይህን ታምር ለማየት ወደ ደብረ ታቦር ሄደው ነበር። በምስጢሩም ተገርመው እጅግ በመቆየታቸው ቤተሰቦቻቸው ዳቦ ይዘው ልጆቻቸውን ሊጠይቁ እንደሄዱና ያንንም ለማስታወስ ሙልሙል ባህል መሆኑን ትውፊታችን ይነግረናል። መልካም የደብረ ታቦር በዓል።
ክበር በንስሐ፣ ክበር በጸሎት። እኛም።